ችግር ነው። ሰው እንዳታሰማኝ አንተ ብታዳምጥ ግድ የለኝም። ሰው እንዳይሰማብኝ።
አሰማዋለሁ። ምን አገባሽ ባሰማ? ምን የሚያገባሽ ነገር አለ?
አሰማው። አንድ ኢትዮጵያ እንዴት ማግኘት ተጠራው።
እኔ ትወጂዋለሽ? እኔ አ እኔ የምወጂው ነገር ምንድን አለሽ?
አልወደውም። አልወደውም። አንድም የለኝም።
እስኪ ወላሂ እንዲህ አንተ እንዲህ አንድ የምወጂው ነገር የለም።
እንዲህ አንድም የለኝም። ወላሂ العظيم።
ወላሂ።
ወላሂ العظيم አንተን ብቻ።
እንዲያሰላ ይጨመርበት።
የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ
ችግር ነው። ሰው እንዳታሰማኝ አንተ ብታዳምጥ ግድ የለኝም። ሰው እንዳይሰማብኝ።
አሰማዋለሁ። ምን አገባሽ ባሰማ? ምን የሚያገባሽ ነገር አለ?
አሰማው። አንድ ኢትዮጵያ እንዴት ማግኘት ተጠራው።
እኔ ትወጂዋለሽ? እኔ አ እኔ የምወጂው ነገር ምንድን አለሽ?
አልወደውም። አልወደውም። አንድም የለኝም።
እስኪ ወላሂ እንዲህ አንተ እንዲህ አንድ የምወጂው ነገር የለም።
እንዲህ አንድም የለኝም። ወላሂ العظيم።
ወላሂ።
ወላሂ العظيم አንተን ብቻ።
እንዲያሰላ ይጨመርበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በ2006 ከባልገቹ 36 የኦሮሞ ወጣቶችን ገሎ ነበረ ሸኔ ደጋፊ ነው በማለት። ከጅቡቲ ወቦን ይሆናል ብሎ ኤርትራ የገቡትን እንደነ መሐመድ ዘከሪያ የሐረር ልጅ ዮሐንስ ዋጅራ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ፖለቲካ አልወድም።
አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት፣ የኛ ነገር መርዶ ነው። መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ።
ይህን ቪዲዮ ለአቡ አሚራ የሚባል
ሰንሰለቴ ደርሶኛል መልእክት፣ አይዞ አታስብ። ሰሞኑን ደግሞ ምላስ ላይ ስሜን ተነክሰዋል መሰለኝ፣ አቡ አሚራ አቡ አሚራ እያበዛ ነው። አንድ ሰው ራሱን ከሌሎች ጋር ማነጻጸር ከጀመረ የ confidence መጠኑ ቁልቁል እየወረደበት ነው። ፍሬን እያያዝክ አባቴ እያያዝክ፣ ካልሆነ ገደል ነው የምትገባው። በራስህ ልትተማመን ይገባል። እስኪ እኔ ምን ያንሰኛል? አሁን እኔ በመልክ እንደሆንክ ቆንጆ ነኝ። ከእኔና ከዮኒ ማኛ ማን ይበልጣል? እኔ ሁለት ልጅ አለኝ፣ እሱ አራት ልጅ አለው ምናምን። ደግሞ በወለደ አይደለም አባቴ፣ እበትም ትል ይወልዳል። የምትከበረው ጭንቅላት ላይ ባለው ሽበት ሳይሆን በንግግርህ ነው። አንደበትህ ነው በሰው ዘንድ የሰው ፍቅር ሊሰጥህ የሚችለው። በለፈለፉ ባፍ ይጠፉ ነው። በሰዎች እምነት የምትገባ ከሆነ ረጅም የምትሄድ አይመስለኝም።
Go ዮዳብ አንጫጫቸው፣ go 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 ዮዳብ አጋልጣቸው፣ go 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 ዮዳብ አስለፍልፋቸው፣ እኛ ምን አገባን ቢከፋቸው።
ማብዬ ልጥራው ስምህን፣ ማብዬ ልጥራው ስምህን፣ የኔ አርቲስት ልበልህ፣ የኔ አክቲቪስት ልበልህ።
አሰላሙ አለይኩም፣ እንዴት ናችሁ ሀባይብ? ብዙውን ጊዜ አይታችሁ ከሆነ ከሌላ እምነት ወደኛ እምነት መጡ ለማለት የሚሰሩት ድራማ እነዚህ ሰዎች በጣም ከማሳቁ የተነሳ እነ ፍልፍሉና እነ ክበበው ስራ እንዳቆሙ ሰምቻለሁ። ወዳጆቼ ዘይት ለመሸጥ ድራማ መስራት አይጠበቅባችሁም። በጣም ብዙ ሆ ብሎ የሚከተላችሁ ሰው ስላለ እሱም ብትሰጡት ይገዟቸዋል። በሌላ እምነት ላይ ግን መቀለድ አቁሙ። በኦርቶዶክስ እምነት ተከታይ ላይ ይሁንም በተለይ በእስልምና እምነት ተከታይ በቅርብ ጊዜ ወዲህ እያየናቸው ያሉ ወደኛ መጡ ብላችሁ የምታመጧቸው ሰዎች የእኛ ሰዎች አይደሉም። የመስጅድ ኢማም ብላችሁ ያቀረባችሁት ሰው የሶላት ስነ ስርዓቱን በደንብ ጠንቅቆ አያውቅም። ድራማውን በስነ ስርዓት እየሰጣችኋቸው አይደለም መሰለኝ። ሁልጊዜ እየሳቅንባችሁ ነው የምንገኘው። እባካችሁ ድራማውን ቀይሩት። በሌሎች እምነት ላይ ማላገጥ ይብቃ። የራስ እንዲከበር የሰዎችን አክብሩ።